ባለፈው ሚያዝያ 19 ጠቅላይ ሚኒስትር አብይ አህመድ በተገኙበት የአዲስ አበባ ከተማ አስተዳደር የ9 ወራት የስራ አፈጻጸም ቀርቦ ተገምግሟል። በወቅቱም ጠቅላይ ሚኒስትር አብይ አህመድ ከፍተኛ የከተማው አመራሮች ወደ ታችኛው ማህበረሰብ በመውረድ ክፍለ ከተሞችን ተከፋፍለው ሰው ተኮር ልማት ላይ ትኩረት አድርገው እንዲሰሩ አቅጣጫ ማስቀመጣቸው ይታወሳል። በወቅቱም ጠቅላይ ሚኒስትር አብይ አህመድ የዚህን ተግባራዊነት በአካል ተገኝተው እንደሚገመግሙ በገለጹት መሰረትም በከተማዋ ከንቲባ ወይዘሮ አዳነች አቤቤ በቅርበት በሚመሩት በሁለት ክፍለ ከተሞች ተገኝተው የተሰሩ ስራዎችን ጎብኝተዋል።
ዛሬ ያየነው የወይዘሮ አዳነችን ክፍለ ከተማዎች ነው፣ ቂርቆስና ልደታ። 2 ወር አልሞላም ያው ስራው ከተጀመረ። በዚህ 2 ወር ውስጥ በትክክል የድሃን ህይወት ለመንካት የሚያስችሉ ዝቅ ያሉ ስራዎች ታይተዋል። አንደኛ ዳቦ ፋብሪካዎች በቀን 10 ሺህ፣ 15 ሺህ፣ 20 ሺህ የሚጋግሩ የዳቦ መጋገሪያ ቦታዎች ታይተዋል። ዳቦ ሲበራከት በዚያው ልክ ዋጋው ይቀንሳል። ዳቦ ከተጋገረ በኋላ መሸጫ ቦታዎች፣ አትክልት መሸጫ ቦታዎች ታይተዋል። እንደዚህ አይነት በቀን እስከ 3000 የድሃ ድሃ በቀን አንድ ምግብ መብላት የማይችሉ፣ ከቆሻሻ ቦታ ምግብ ወስደው የሚበሉ ሰዎች የሚበሉበት ቦታ ተሰርተዋል። እኛ ምን እንፈልጋለን? ድሃ ማብላት ከቻል፣ የድሃን ህይወት ማዘመን እንኳ ባንችል ሳይርበው እንዲያድር ማድረግ ከቻል፣ ትልቁ የማንም አገልጋይ ግብ መሆን ያለበት የአንድን ድሃ ህይወት መቀየር እንኳ ባልችል በዕለት ጎርሶ ጉሮሮ ርሶ ማሳደር አለብኝ ብሎ ከሰራ ለውጥ ማምጣት የሚያስችሉ ስራዎች መስራት እንደሚቻል አይተናል። የጓሮ እርሻ እንዳየው ከተማ እርሻ ያልነው በስፋት ትምህርት ቤት ላይ የተሰራ ነው። በተለይ አብዮት ቅርስ በጣም በጣም ጥሩ ስራ ነው የሰሩ ያሉት የአብዮት ቅርስ መምህራን፣ ተማሪዎች፣ ርዕሰ መስተዳድር እዛ ያሉ ዳይሬክተሮች በጣም መሞገስ መመስገን አለባቸው። በጣም ጥሩ ስራ የሰሩት ሰፊ ቦታ ነው፣ እያለሙት ነው ያሉት።
የከተማዋ ባለሀብቶች በዳቦ ፋብሪካ ግንባታ እያበረከቱ ያለው አስተዋጽኦም ለሌሎች ባለሀብቶች ምሳሌ የሚሆን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
የዳቦ መጋገሪያ የሚያዘጋጁ የግል ባለሀብቶች እዚህ የምታየውን ጀማል ነው የሚሰራው። አንድ ቦታ ቢኒያም እየሰራ ነበር፣ ሌላ ቦታ ኦቪድ እየሰራ ነበር። እነዚህ ሰዎች ኢትዮጵያውያን ናቸው። በዚሁ መንገድ ያደጉ ሰዎች ናቸው። ሁሉም ኢትዮጵያዊ በዚሁ መንገድ ነው ያደገው እና መለስ ብሎ የአባቶቹን ታሪክ በማይደግም መልክ ለልጆቹ መልካም ነገር ቢሰራ ጥሩ ነው የሚሆነው። ያው እነ ጀማል በጣም በርከት ያለ ቦታ ላይ እያገዙ ነው ያሉት። የቢኒያምን የሚያየነው በጣም ጥሩ ስራ ነው። የግል ባለሀብት በትክክለኛው መንገድ ካስተባበር ነው ማገዝ እንደሚችልም ያየንበት ነው።
በሁለቱ ክፍለ ከተሞች እየተሰሩ ካሉ ስራዎች መካከልም የቤት እድሳት መርሃ ግብር አንዱ ነው። በዚህ በኩል እየተሰሩ ያሉ ስራዎችም ተስፋ ሰጪም ናቸው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ከሁሉ በላይ ግን በጣም ተስፋ ሰጪው ነገር አንድ የሚያዘንብ ቤት ውስጥ የምትኖር እናት በዚህ የክረምት ስራ ቤቷን የማደስ፣ ቤቷን የመተካት ስራ በጣም በጣም ተስፋ ሰጪ ነው። በአንድ ወቅት አንድ ጥቁር ሰው ቤተሰቦቹን መርዳት ፈልጎ እናቱን መኪና ልግዛልሽ ወይ ወርቅ ልግዛልሽ ወይ ሲላት፣ እናቱን አልማ አያቱን እኔ የምፈልገው decent house ነው አለችው። Decent house ማለት ማታ ስተኛ ሲዘንብ ቢያድር ጠዋት ስነሳ አልጋዬ ካልረጠበ ከዛ ያለፈ ነገር አልፈልግም አለችው። እና እኛ የምንፈልገው የተቀናጣ ሶፋ የተቀናጣ ነገር ሳይሆን ዝናብ ሲዘንብ ሳይዘንብባቸው እናቶች ሳይሳቀቁ፣ መደቀን ታውቃለህ፣ ቆርቆሮ ምናምን በየቦታው ሳይደቅኑ እንዲያድሩ ማድረግ ነው። ለዚህ ደግሞ ከተማው አሁን ትክክለኛ ስራ የጀመረ ይመስለኛል። የሚያግዙ የግል ባለሀብቶች አሉ፣ ያልገቡ ደግሞ ሰዎች አሉ። የሀብት ጥግ መጨረሻው ይሄንን ስራ መስራት ነው። ቅድም ለጀማል ሳነሳለት ነበር። ብዙ ባለስልጣናት በነፃ ይበሉ ነበር፣ እስኪ ይጠጡ ነበር። ያንን በጀት ወደዚህ መልሶ በሺ የሚቆጠር ሰው እየመገበ ነው ያለው። ለራሱም ጥሩ ነው፣ ለሚድሮክም በጣም ጥሩ ነው። በእርግጠኝነት ሼክ መሐመድ አላሙዲን የሚፈልገው ይሄንን ስራ ነው። ብዙዎቹም ባለሀብቶች በማይረባ ቦታ ጊዜያቸውን ከሚያባክኑ፣ ሀብታቸውን ከሚያጠፉ እየሰሩ እያደጉ እግረ መንገድ ደግሞ ድሃውን ማገዝ ያስፈልጋል። ድሃውን ከረሳን፣ ድሃውን ካላበላን የጊዜ ጉዳይ ነው እንጂ ሀብት ያው ይፈርሳል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በቅርበት በሚከታተሏቸው የቂርቆስና ልደታ ክፍለ ከተሞች 2 ወር ባልሞላ ጊዜ በተሰሩ ስራዎችም ደስተኛ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ዛሬ ባየሁት ነገር በጣም ደስ ብሎኛል። አንደኛ 2 ወር ባልሞላ ጊዜ ውስጥ እርሻው ተስፋ ሰጪ ነው። የዳቦ መጋገሪያው ተስፋ ሰጪ ነው። የድሃ ድሃ የሚመገብበት ቦታ ተስፋ ሰጪ ነው። የሚገነቡ ቤቶች በመቶ የሚቆጠር ቤት የተገነባ ነው። ለድሃዎች የሚሸጥ አይደለም፣ የሚሰጥ። ይሄ በጣም በጣም የሰውን ሕይወት ሊቀይር የሚችል ስራ ስለሆነ መስፋት መበራከት አለበት። ዋናው ጉዳይ የሚያገለግሉ ሰዎች ውሏቸውን ማየት ነው። ድሃ የሚውሉበት፣ ድሃ ያለበትን ህይወት ካየን በአንድ ቀን አይቀየርም። በአንድ ቀን የሚቀየር ሀገር አይደለም የያዝነው።
በአንድ ጀንበር የሚቀየር ከተማ ለመያዝ ነው፣ ስራ ይፈልጋል። በየአመቱ ግን 500 ሰው፣ 1000 ሰው፣ 2000 ሰው ሌሎች ግንባታዎች እንደተጠበቁ ሆነው ድሃውን የሚነካ ስራ ከሰራን እጅግ ተስፋ ሰጪ ነው። በዚህ የተሳተፉ የግል ባለሀብቶች፣ እንደ ራሳቸው ሀብት የሚሰሩ ሰዎች መመስገን አለባቸው። መውቀስ ብቻ ሳይሆን ሲሰሩ ማመስገን በጣም ጥሩ ነው። በግብር እንጨቃጨቃለን። በእንደዚህ አይነት ጉዳይ ደግሞ ማመስገን አለብን። ወጣቶች ቅድም እንዳያችሁ በየቦታው ወጣቶች አደባባዮች እያለሙ ነው። Green area እየሰሩ ነው። አትክልት እየሰሩ ነው። ይታያል ሰው ወደ ስራ እየተነቃቃ መሆኑን። ያም ሆኖ አዲስ አበባ ገና ነው፣ ገና ነው። ብዙ ስራ ይጠበቃል።
በቀጣይ ሳምንታትም የከተማዋ ምክትል ከንቲባና ሌሎች ከፍተኛ አመራሮች በቅርበት በሚከታተሏቸው ክፍለ ከተሞች በመገኘት የሰው ተኮር ስራዎቹ ያሉበትን ደረጃ ተገኝተው እንደሚገመግሙ ጠቅላይ ሚኒስትር አብይ አህመድ ገልጸዋል።